ሰላም አድማጮቻችን፣ እንግዲህ በዛሬው ዕለት የቀረብኩበት ምክንያት ምንድነው? እንደ ባለሙያ የራሴን የሆነ ሀሳብ ለመስጠት ነው። በቱ የሰይፉ ሾው ፕሮግራም ላይ የአንድ ስፖርት ጋዜጠኛ የኢትዮጵያ እግር ኳስ ላይ ሽንፈት ስለበዛ አዲስ የሆነ አጨዋወት፣ አዲስ የሆነ style ይዤ መጥቻለሁ፣ አዲስ ፍልስፍና ይዤ መጥቻለሁና ተቀበሉኝ የሚል ወይም ደግሞ ፍልስፍናውን ለማስተዋወቅ ያቀረበበት መንገድ አለ እና እሱን በተመለከተ የራሴን ሙያ አስተያየት ለመስጠት ነው። በመጀመሪያ እንግዲህ የኢትዮጵያ እግር ኳስ ላይ ሀሳብ ለመስጠት መጀመሪያ እግር ኳሳችን ላይ መቼ ሰራንበት ነው። እግር ኳሳችን ላይ እኮ ብዙ አልሄድንበትም። ውጤት ለማምጣት የሚቀሩን የሚጎሉን ነገሮች አሉ እና ያንን ሳናይ ነው አዲስ ፍልስፍና ይዘን የመጣ ነው። ሌላው ቢቀር እንደ ጋዜጠኛ መጠቆም የሚገባንን ችግሮች እንኳን ጠቁመናል ወይ? እንዲሻሻል ማድረግ የሚገባንን ነገሮች ሁሉ እንዲሻሻሉ ለሚመለከታቸው ሰዎች አቅርበናል ወይ ነው።
ችግሮቹን እያወቅንስ እዛ ችግሮች ላይ ሰርተናል
ሰርተናል ወይ ነው። አሁን ሌላ አይነት ያጨዋወት ነገር ይዘን መምጣት መቻል አለብን። ይሄ እኮ ማለት የኢትዮጵያ ውስጥ ያሉ ተጫዋቾች እግር ኳስ መጫወት ሌላ አይነት system ካልተጠቀምን በስተቀረ በዚህ መንገድ የምንሄደው አጨዋወት ውጤታማ ሊያደርገን አይችልም የሚል አይነት እሳቤ ያለው ነው። ይሄ ደግሞ በጣም ስህተት ነው። በእኔ አስተሳሰብ ምንድነው፣ እንደ እግር ኳስ ልናሟላ የሚገባንን ወይም ደግሞ አስተካክለን ልንሰራበት የሚገባንን ነገሮች ሁሉ አልሰራንም። መጀመሪያ ላይ እግር ኳስ ምንድን ነው የሚፈልገው? የአሰልጣኞችን ብቃት፣ የሚዲያው ድክመት። ሚዲያዎች አሁን ቅድም ባልነው መሰረት የእግር ኳስ ችግሮችን አንስተው ተነጋግረንበታል ወይ? ያሉብንን የማዘውተሪያ ችግሮች ቀርፈናል ወይ? ወይም ደግሞ እንዲሟሉ መስራት የሚገባንን ነገሮች ጠቁመናል ወይ? እንደ አንድ ትልቅ ጋዜጠኛ መመለስ የሚገቡን ነገሮች ማለት ነው። ራሱ ሚዲያው ኢትዮጵያ ውስጥ ያሉ ክለቦች የታዳጊ ማሰልጠኛዎች አሏቸው ወይ? የክለብና የፌዴሬሽኑ የተለያዩ ችግሮች ተፈተዋል ወይ? የ structure፣ የአደረጃጀት ችግሮች፣ የ corruption የመሳሰሉ ብዙ ችግሮች አሉ። እነዛ ችግሮች ቢፈቱ የኢትዮጵያ እግር ኳስ እግር ኳስ ተብሎ አሁን ባለው መንገድ የእግር ኳስ ጨዋታን የእግር ኳሱን ውጤት ማስተካከል እንችላለን። መታየት ያለበት ያ ነገር ነው እንጂ የራስን መጀመሪያ የኢትዮጵያ እግር ኳስ ችግርን ሳንፈታ፣ ሳናሳይ፣ ችግሩ ይሄ ነው ብለን ሌላ እግር ኳስ ፍልስፍና ይዤ መጥቻለሁ። ምክንያቱም እየሄድንበት ያለነው ነገር የእግር ኳስ መንገድ ትክክል አይደለም ብሎ መምጣት ምንም እንትን አይደለም። እኔ sense የሚሰጥ ነገርም አልመሰለኝም።
ዋናው ችግሮቹ እነዚህ አይደሉም። System መለወጥ ስላለበት ሳይሆን ያሉ system ውስጥ ያሉ በጣም ብዙ ችግሮች ስለከበቡ።
አዎ፣ እግር ኳሳችንን በአግባብ ባልመራንበት ሀገር ላይ ሌላ ተጨማሪ ደግሞ ሌላ ነገር ይዞ መምጣት ምን ማለት ነው? አጀንዳ ፈጥሮ ለመወያየት ለመነጋገር ነው ወይስ? እኔ ያልገባኝ ደግሞ ዓለም አቀፍ የሆነ ጥናት ለሌላው ዓለም ሁሉ ሊቀርብ የሚችል የእግር ኳስን ይዘት ሊቀይር የሚችል አይነት አካሄዶች ያሉት ጥናት ነው። እና እኛ ማየት ያለብን ምንድነው? እግር ኳሳችን በ corruption በተዳከመበት የእኛን እግር ኳስ መቼ ያየ ነው? መቼ ሰራንበት? ይሄ ሚዲያው ግልጽ አይደለም እንዴ? የአውሮፓን እግር ኳስ እኮ ጋዜጣ ነው አይደል? እንደ ዳዊስን ደግሞ የምንውለው እናስ እንዲህ ጥሩ አይደለም። ብዙ ጊዜ የእግር ኳስ ሚዲያው ራሱን አግዝፎ በሺዎች የሚቆጠሩ የአውሮፓን በየዕለት የሚወጡ ጋዜጦችን እያነበቡ ራሳቸውን ትልቅ ባለሙያ አድርገው አግዝፎ የማየት ችግር አለ። ይሄ መቆም መቻል አለበት። አዋቂነት በትምህርት ነው። አዋቂነት በየትኛው ስፖርት ሳይንስ አልፈናል። እግር ኳስ እኮ ዛሬ በ PhD ደረጃ እኮ አለ በአውሮፓ። ስለ እግር ኳስ እኮ ሰፊ ምርምር የሚያደርጉ ሰዎች አሉ። ጥናት አይቅርም ማለታችን አይደለም፣ ግን ከወሬ በፊት ደግሞ ጥናቶች በዩኒቨርሲቲዎች መታወቅ አለባቸው። ደግሞ ዓለም አቀፍ ጥናት ሲሆን ደግሞ በትልልቅ የእግር ኳስ company ዎች ውስጥ ተብቶ መታየት መቻል አለባቸው እና ከዛ አንጻር ስናየው በጣም ብዙ የሚያስሄድ ነገር አልመሰለኝም እና የተዳከመውን እግር ኳሳችንን የምናጠናክርበትን መንገድ የማሳየቱ ስራ መቅደም መቻል አለበት እንጂ እግር ኳሱ ስለተዳከመ እየታየ ነው ገና። ለምን እንገለዋለን? እግር ኳስ መጫወት የሚፈልገው ኃይል ወጣቱ እና እግር ኳሱን በአግባቡ ማስተዋወቅ ሲገባን፣ ችግሩን ማስረዳት ሲገባን እንግዲህ በግል ዝም ብለን በፈለግነው መንገድ ጥናት አቅርበናልና በዚህ መንገድ እግር ኳሳችን መሄድ አለበት ብሎ መናገር አግባብ አይመስለኝም። እና ደግሞ ምንድነው በጣም ትልቅ አጃኢብ የሚያስብለው ምንድነው የዓለምን እግር ኳስ ለመቀየር አዲስ አስተሳሰብ ይዤ መጥቻለሁ የሚል ነገር ነው። እንግዲህ አዎ፣ እንግዲህ I don't know።
ዓለም አቀፍ መሆኑ።
እንግዲህ አሁን ሌላ መረጃ የለኝም። ሰውየው በየትኛው የእግር ኳስ የአውሮፓ አካዳሚ ውስጥ ሰልጥነው እንደመጡ ወይም ጥናቱን እንዳቀረቡት ምንም መረጃ የለኝም እና ከዛ አንጻር ብዙ መታየት ያለባቸው ነገሮች አሉ። ከዛ በተረፈ እንግዲህ እዚህ የሚሰጡ ስልጠናዎች አሉ። ስለ እግር ኳስ ለማውራት የ10 እና የ15 ቀን ኮርስ ወስዶ ብዙ መናገር አይችልም። በስፖርት ውስጥ ብዙ ሳይንሶችን ማወቅ ያስፈልጋል። ቅድም እንዳልኩት ነው። በከፍተኛ ደረጃ እግር ኳስ አድጓል፣ ሳይንሱ አድጓል። ስለዚህ ዝም ብሎ የሚወሩ ሀሳቦችን ብቻ እያነሳን የአየር ሰዓት ስላገኘን፣ ስለተናገርን፣ ሰዎች ብዙ ጊዜ አዋቂ አስመስለው ስላቀረቡን ይህንን ነገር ይዤ መጥቻለሁ ጥሩ አይደለም ማለት መተቸት ይመጣል እና አላስፈላጊ ነገር ውስጥ መግባት አግባብ አይመስለኝም።
አዎ፣ license ብቻውን ያን ያህል ለውጥ አያመጣም። የተግባር እውቀት አለ። በምን ያህል ቦታ ውስጥ ሄደዋል፣ ምን ያህል ዓለም አቀፍ ነገሮች ላይ እውቀት አላቸው የሚለው ነገር መታሰብ አለበት።
ይሄ በጣም አስፈላጊ ነገር ነው። ሌላው ምንድን ነው? የእግር ኳስ ፍልስፍና የሚመራው በሕይወት በሌሉ ሰዎች ነው። Okay፣ ማንኛውም አይነት ሳይንስ በምድር ላይ ዛሬ ብዙ ነገሮች እድገት ያሳዩበት ሁኔታ የሉም። እየተተካካ ነው ሰው የሚሄደው። እሱም ብሎታል፣ ልክ ነው። ግን
እየተሻሻለ ነው እንጂ የሚመጣው አዲስ
አዎ፣ ግን ራሳቸውን ያው ያቀረቡበት መንገድ አንዱ እንግዲህ ትልቁ የአፍሪካ ውስጥ ያለ ትልቁ ችግር ምንድን ነው? ይሄ የአውሮፓ እግር ኳስ በጣም globalize መሆኑ third world ላይ በእግር ኳስ ብዙ ጣልቃ ገብ እንዲኖር አድርጎታል። በጣም ሰፊ የሆነ ጣልቃ ገብነት፣ ምክንያቱም ከልካይ የለም። የህግ ማዕቀፎች መኖር መቻል አለባቸው። በጣም ወሳኝ በሆኑ በህዝብ ጉዳዮች ላይ ማን ነው መናገር ያለበት? ማን ነው ሀሳብ መስጠት ያለበት? ማን ነው መደመጥ ያለበት? በእርግጥ አውሮፓ ላይ የሚሰማ የለም ሆይስ ነው አይደለም። ብዙ ሰዎች ማውራት ሊችሉ ይችላሉ። ግን ማን ነው ራስን ማወቅ መቻል ያስፈልጋል። ለራሳችን የምንሰጠው ግምት የተሳሳተ መሆን የለበትም። ሚዲያ ላይ በስፋት አየር ሰዓት አግኝተን ስላወራን ብዙ በእግር ኳስ ላይ ያሉ አዳዲስ ፍልስፍናዎችን ለዓለም አቀርባለሁ ማለት እንግዲህ I don't know ማለት ከዚህ በፊት ምን አይነት ጥናቶች አቅርበናል፣ በየትኛው የትምህርት process ውስጥ አልፈናል የሚለው ነገር ወሳኝ ነው። በታዳጊ ሀገራት ኢትዮጵያ ውስጥ ባሉ ውስጥ እግር ኳስን ለማሳደግ የሚረዱ ብዙ ነገሮች ሊሰሩ ይገባል የሚል እምነት አለኝ። በብሮድካስትም በእግር ኳስ ፌዴሬሽንም እንደውም በ ministry ውም አማካኝነት የህግ ማዕቀፎች ሊኖሩ ይገባል። እንግዲህ ሰዎች የእግር ኳስን አተረጓጎም በተዛባ መንገድ ይዘው መሄድ መቻል የለባቸውም። ወጣቶች እግር ኳስ የሚባል በሀገር አቀፍ ደረጃ ሊመራው የተሰጠው የእግር ኳስ ፌዴሬሽን አለ፣ ህግ ስርዓት ያለው፣ በዛ መንገድ መሄድ አለ። No, no፣ የኛ እግር ኳስ በዚህ መንገድ መሄድ የለበትም፣ እኛን የሚያዋጣን መንገድ ይሄ ነው ብሎ ደግሞ የመጣ አካል አለ። ምንድን ነው react ማድረግ መቻል አለበት እግር ኳስ ፌዴሬሽን። እንደዚህ አይነት ነገር በጣም አደገኛ ነው እና
ምን ያህል ጥናት ተሰርቶበታል፣ ምን ያህል ተመርምሯል፣ ምን ያህል አዋጭነቱ ታስቦበት ነው ለሚዲያ የቀረበው የሚለው ነገር።
አዎ፣ ብዙ ሰዎች ስለ እግር ኳስ ማውራት ጀምሯል። ማን ነው እግር ኳስ ላይ ማውራት ያለበት? ትንሽ መከባበር ያስፈልጋል። ሙያችሁን ማስከበር መቻል አለባችሁ። በተለይ በስፖርት ሳይንስ ውስጥ ያላችሁ፣ በእግር ኳስ በከፍተኛ ደረጃ በአሰልጣኝነት ሰፊ experience ያላችሁ ሰዎች መተቸት መቻል አለባችሁ። የኢትዮጵያ እግር ኳስ ተጫዋቾች በዚህ መንገድ መሄድ የለባቸውም ወይም ደግሞ የሚያዋጣችሁ መንገድ በዚህ መንገድ ነው መሄድ ያለብን ብለን መናገር እንዴት ነው የምንችለው? እና እንዲህ እንዲህ አይነት ነገሮች በጣም አስቸጋሪ ናቸው። ሌላው ምንድን ነው፣ በህይወት የሌሉ ፈላስፎች ይዘውት የመጡትን አጨዋወት ነው እየተገበርን ያለ ነው። እኔ አዲስ አዎ፣ እና አዲስ ሀሳብ ይዤ መጥቻለሁ የሚል ነገር ነው።
ያረጀ ሀሳብ ነው።
እንግዲህ እሳቸው አሁን ይህንን ሀሳብ ሲያቀርቡ የእግር ኳስ ህይወት ምንድን ነበረ፣ እንዴት ነው አመጣጣችን የሚለው ነገር መታየት መታወቅ መቻል አለበት። የትኛው research ተሰርቷል፣ ዓለም አቀፍ ጥናት ላይ ቀርቧል፣ በሀገር ውስጥ ምን አይነት ጥናት አቅርበዋል፣ ሌላው ቢቀር የትኛው የታወቀ የእግር ኳስ ክለብ ውስጥ ገብቶ ተፈትነዋል የሚሉት ነገሮች በጣም መታየት ነው። ዝም እንትን መናገርና practically ሜዳ ላይ ያሉ ነገሮች ደግሞ ሊለያዩ ይችላሉ እና የዛን ጊዜ ጥሩ ሀሳብ ይዘን ልንወጣ ስለምንችል ማለት ነው። እግር ኳስ ፌዴሬሽን እንዲህ አይነቶችን እንግዲህ የእግር ኳስ በጣም የተዛቡ አመለካከቶች መተቸት አለበት። ያልተጠና ነገር፣ ያልታረመ ነገር፣ ያለ ጥናት ወሬ ጥሩ አይደለም። ጥናት ከተባለ practically የጥናትን quality ዎች ያሟላ ሆኖ በሚመለከታቸው ዩኒቨርሲቲዎች ቀርቦ መታየት አለ። ኢትዮጵያ ውስጥ መቅረብ ይችላል። አሉ የስፖርት ሳይንስ ዩኒቨርሲቲዎች ዶክተሮች አሉ። እነዛ ነገሮችን አይተው ማየት ይቻላል። ግን በዓለም አቀፍ ደረጃ ከሆነ ደግሞ ዓለም አቀፍ መድረክ ላይ ቀርቦ ማሳየት ያስፈልጋል። ከዛ ውጭ ግን የሚሆነው ነገር ዝም ብሎ አላስፈላጊ የሆነ ጨዋታ ነው የሚሆነው ማለት ነው። ግን ሰውን ደግሞ የሰውን አስተሳሰብ ይቀይራል። ጥሩ አይደለም እና ይሄ መታረም አለበት።
የሚሸረሽረው ነገር ይኖራል።
አዎ፣ በዚህ መንገድ መታየት መቻል አለበት። እንግዲህ ሌላ ሀገር ቢሆን ኖሮ ሰሚ አይኖርም። የመጀመሪያ ጥያቄ አንተ ማነህ የሚል ነው፣ ምን ሰርተሃል የሚል ነው። እንግዲህ ሰዎች ለረጅም ጊዜ ጋዜጠኝነት መስራት ይቻላል፣ ሪፖርት ማድረግ ይቻላል፣ የተጻፉ ነገሮችን ማንበብ ይቻላል። ግን ራስ ደግሞ በጥናት አድርጎ በሙያው ላይ ማለፍ ደግሞ ሌላ ነገር ነው። ስለዚህ በዛ መንገድ መታየት መቻል በጣም ያስፈልጋል። እና እንዲህ አይነት ነገሮች በጣም በጣም conventional የሆነ character እየሆኑ መጥተዋል። በተለይ በእኛ ሀገር እግር ኳስ ላይ በጣም ነው የሚገርመው። እና እንዲህ እንዲህ አይነት ነገሮች በጣም በቃ የተለመዱ መሆን የለባቸውም። ራሳቸውን እያገዘፉ ይመጣሉ። በሙያ የማይመለከታቸውም ሰዎች፣ የሚመለከታቸውም ሰዎች።